ለተማሪዎች፣ ለሰራተኞች፣ በምንም ዘርፉ ነው ዓላማ እንደሚያስፈልግ ያውቃሉ? ዓላማ የሌለው ሰው መሪ እንደሌለው መኪና ነው። ሰላም፣ ዮሐንስ እባላለሁ። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። የዛሬ ርዕሳችን ዓላማ። ስለዚህ ዓላማ ሊኖረን ያስፈልገናል። ዓላማ ደግሞ ሲኖረን እነዚህን ነገሮች ማሟላት ይጠበቅብናል። የመጀመሪያው የት እንዳለን ማወቅ ነው። የት እንዳለን መጀመሪያ ካወቅን በኋላ ነው መዳረሻችንን ልናቅ የምንችለው። ስለዚህ መነሻችንን የት እንደሆነ እናውቃለን። በጉዞ ራሱ ስንሄድ መነሻችንን ካወቅን በኋላ ነው አደለ ወደ መድረሻችን የምንሄደው። ስለዚህ መነሻችን የቱ ጋር እንዳለን ራሳችንን ልንገመግም ይገባል። በገቢ ሁኔታችን፣ በትምህርት ደረጃችን፣ የስራ ደረጃችን የቱ ጋር እንዳለ መጀመሪያ ራሳችንን ልናይና ልንገመግም ይገባል። ሌላኛው ደግሞ መድረሻችን የቱ ጋር ነው መድረስ የምንፈልገው? ያለንበትን ካወቅን በኋላ መድረሻችንን እንወስናለን ማለት ነው። የት ነው መድረስ የምንፈልገው፣ መጨረሻ ግቤ ምንድን ነው የሚለው ነገር ስናቅ ዓላማ ኖረን ማለት ነው። ስለዚህ በመሀል እንዴት የምትለው ነገር አለች። እንዴት ነው እዛ ጋር ልንደርስ የምንችለው፣ እንዴት ነው ልደርስ የሚችለው የሚለውን ነገር እቅድ እናወጣለን። እሱ የመጀመሪያው እቅድ በማውጣት ነው። ሌላኛው ደግሞ ያወጣነው እቅድ እናየዋለን። እሱ በእቅዳችን መሰረት ለመጓዝ እንዴት የሚለውን ነገር እንመልሳለን። ለምሳሌ እኔ ከአዲስ አበባ ወደ ሐዋሳ ለመሄድ ብፈልግ መጀመሪያ ላደርግ የምችለው ነገር የመጀመሪያ ያለሁበትን ቦታ ማወቅ ነው። ከዛ እሱን ካወቅኩኝ በኋላ ነው መዳረሻ ሐዋሳ መሆኑን እንትን የምለው የማውቀው። ከዛ እንዴት ነው የሚሄደው ይሄን ነገር ወደ ሐዋሳ? በአውሮፕላን ነው የሚሄደው ወይስ በቤት መኪና ነው ወይስ በአውቶቡስ ነው የሚሄደው የሚለውን እንወስናለን፣ እቅድ እናወጣለን ማለት ነው። ስለዚህ ይህንን እቅድ ካወጣን በኋላ እንመርጣለን በአንዱ ለመሄድ። በአውቶቡስ የምንሄድ ከሆነ ትኬት ሄደን እንቆርጣለን ማለት ነው። ከዛ ትኬት ሄደን በምንቆርጥበት ጊዜ ሰዓትና ገደብ ይኖረዋል። መቼ ነው የምትሄደው? ዛሬ ነው ወይስ ነገ ነው የምትሄደው የሚለው ነገር እንጠየቃለን። ከዛ እሱኛውን መመለስ የራሳችን እንትን ነው። በሌላም ነገር ይሄ ነው። ያንን ነገር ስንወስን ነው ያን ተከታይ የሚመጡት። እንዴት የሚለው መልስ የሚመጣው የሆነን ነገር ስንጀምረው ነው። ትምህርት እጀምራለሁ ብለን የምናስብም ከሆነ ትምህርቱን እንጀምራለን። ከዛ ዲግሪ እንይዛለን። ከዛ እንዴት የምትለው ነገር አለች። እንዴት ነው የምማረው? በቀን ነው በማታ? ከዛስ የትኛው ኮሌጅ ነው? ስለዚህ ይህንን መመለስ አለብን ማለት ነው። ዓላማ የሚባለው እነዚህን ሶስቱን ነገሮች ሲያሟላ ነው ማለት ነው። የት እንዳለን፣ እንዴት እንደምንሄድ፣ ከዛ መድረሻችንን፣ ሶስቱን ነገር ያጠቃለለ ሲሆን ዓላማ አለን ማለት ነው። ስለዚህ ዓላማችን ደግሞ ምን መሆን አለበት የሚለውን ነገር በዝርዝር እንመለከት። የመጀመሪያው achievable መሆን አለበት። ዓላማችን ሊሳካ የሚችል ሊሆን ይገባል ማለት ነው። ሊሳካ የማይችል ነገር ካሰብን በጣም አስቸጋሪ ነው። ያለ በመኪና ወደ ሰማይ ሄዳለሁ or በመኪና ከዚህ አሜሪካ ሄዳለሁ ብሎ ማለም የማይሆን ነገር ነው። ሊሳካ የማይችል ነገር ነው። ስለዚህ ዓላማችን ስናስበው ሊሳካ በሚችል ነገር መሆን አለበት። ወደ አሜሪካ መሄድ እፈልጋለሁ የሚል ሰው ከሆነ ያ ነገር ሊሆን የሚችለው በአውሮፕላን ነው እንጂ በመኪና ሊሆን አይችልም። ስለዚህ ሊሳካ የሚችል ነገር ማለም ይኖርብናል ማለት ነው። ሌላኛው ደግሞ መለካት አለበት፣ measurable መሆን ይኖርበታል። ዓላማችን measurable ይሆናል። ለምሳሌ ቅድም እንዳልኳችሁ ከአዲስ አበባ ሐዋሳ እሄዳለሁ ካልኩኝ ከአዲስ አበባ ሐዋሳ ምን ያህል ኪሎ ሜትር ነው? 250 ኪሎ ሜትር ከሆነ 250 ኪሎ ሜትር measurable ነው፣ በኪሎ ሜትር ይለካል ማለት ነው። ሌላኛው ደግሞ saving፣ save ማድረግ እፈልጋለሁ የሚል ሰው 100,000 ብር save አደርጋለሁ ካለ ይሄኛው measurable ነው ማለት ነው። ሊለካ ይችላል። በምን? በገንዘቡ ልክ measurable ነው፣ የሚለካ ነው ማለት ነው። ሌላኛው ደግሞ time boundary ሊኖረው ይገባል። የጊዜ ገደብ ልናስቀምጥለት ይገባል። 100,000 ብር save አደርጋለሁ። መቼ ነው፣ እስከ መቼ ነው 100,000 ብር save የማደርገው? የዛሬው እስከ ዛሬ ወር ነው or እስከ ዛሬ ዓመት ነው፣ በዚህ ሳምንት ነው የሚለውን ነገር የሰዓት ገደብ ልናበጅለት ይገባል ማለት ነው። ስለዚህ ዓላማ አለን ስንል እነዚህ ነገሮችን ያካተተ መሆን አለበት። የመጀመሪያው የት እንዳለን እናያለን። ከዛ በኋላ የት መድረስ እንደምንፈልግ፣ ከዛ እንዴት የሚለውን ነገር እንመልሳለን። ከዛ በእነዚህ መካከል ውስጥ ደግሞ ዓላማችን ምን መሆን አለበት የሚለውን ነገር achievable፣ measurable እና የሰዓት ገደብ time boundary የሚለውን ነገር አየን ማለት ነው። እነዚህን ነገር ለማሳካት ዓላማ ያስፈልገናል። Or ዓላማችንን እንትናለን ማለት ነው። ያስቀመጥነውን ነገር achievable ነው ልንል የምንችለው በዛ ጊዜ or በዛ ሰዓት ስናሳካው achievable ነው ማለት ነው። አላማችን ደግሞ ሊሳካ የሚችለው በ10% motivation እና 90% ዲስፕሊን ነው። ስለዚህ አብዛኛውን የሚወስደው ዲሲፕሊን እስከሆነ ድረስ በዲሲፕሊን ያንን ነገር ማድረግ ይኖርብናል። ለዓላማችንም ታማኝ ልንሆን ይገባል ማለት ነው። ቪዲዮን አስተማሪ ሆኖ ካገኛችሁት subscribe በማድረግ፣ እኔ ደግሞ ያልጠቀስኩትን ነገር እናንተ ሀሳብ አስተያየቶቻችሁን በ comment በማስቀመጥ፣ like፣ share በማድረግ የበኩላችሁን እንድትወጡ ጠይቃለሁ። አመሰግናለሁ። ቸር ቆዩኝ።